በኑሮዋ ደስተኛ አልነበረችም። በየሰው ቤቱ እንጀራ ጋግራ ነው ያሳደገች። አባቴ እኔ መረገዜን ሲያውቅ ጥሏት ጠፋ። ከዛም በሰው እጅ እንደተገደለ ሰምቼ
አንተ ምን ብዬ ነበር?
እናቴ ከሴት ጋር ስታየኝ እንደ እብድ ነበር የሚያደርጋት።
ተነጋግረን ነበር። ምንድን ነው የምትሸተው?
ከስር ፈትቼ ገብቼ ስፈታ ዘይት፣ የተቃጠለ ዘይት ፈሶብኝ።
ከአንቺ ፊት የኔ እግር ይሻላል። እሺ God damn it! ጭራሽ ቤቴ ድረስ መታሽ ትሳድቢ።
ምን ልትሆኚ ነው የተነሳሽ? ልትመጪም አልሆነ።
እጣጠፈሽ ሜንጦ።
ሜንጦ ልቀቂኝ በእናትሽ። ማግባት ብርቅ መሰለሽ እንዴ? አግብተሽ አታውቂም? ልቀቂኝ በእናትሽ።
ማደያ ደውልና ጋዛችሁን ከልጁ ሆድ ውስጥ አውጡልንና ልጁን እናሳክም ሆስፒታል ውስጥ ብለህ ደውል።
እስቲ ስልክሽን ስጪኝ። የሚጠገን በቃ የሚጠገንም ካለ አምጪው። በቃ ይዤዋለሁ። 09 ግን አስታውሰዋለሁ።
ብስጭትም አለ፣ overdose የሆነ ደስታ አለ፣ መስሪያ ቤት መናደድ አለ፣ እቤት ግጭት ሊኖር ይችላል። ግብር ደግሞ ያናድዳል አይደለም? የዛን ጊዜ እንዴት እና ያው
አንዴ አንዴ አታስማማው እባክህ፣ ቂጣው እያረረ ነው። ይሄ ድንጋይ ራስ።
የኔ ቆንጆ ምራቁን ዋጥ ያደረገ ነው የሚባለው። ደግሞ ስታቲክስ አይደለው መዘግበው። እናትዬ ገንዘብዬ እኮ ነው።
ይበለኝ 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 በደንብ ይበለኝ። እኔ ብሎ ቼክ ጸሐፊ። እሷ ቀድማ ከምጠፋ እኔ ብጠፋ አይሻለኝም?
የወደድኩሽ ገና በልጅ አይምሮኝ ነው።
አልቻልኩም።
ነው ሳሚ፣ ምንድን ነው? አልችልም አልኩ እኮ በቃ። ምንድን ነው ተመላለሳችሁብኝ?
ዛሬ መተው
በቃ ምን አገባኝ? ዛሬም ይምጡ ነገም ይምጡ፣ እኔ አያገባኝም እኮ።
የህይወት መንገድ ላይ ዜብራ የሚባል ነገር የለም። ባገኘሽ አቋራጭ መንገድ ላይ ብለሽ መብረር ብቻ ነው።
ፍርድ ቤቱ ተከሳሽን ያርመዋል፣ ያስተምረዋል በማለት 11 ዓመት ከ5 ወር እስራትና ብር 62,500 የገንዘብ መቀጮ እንዲቀጣ ውሳኔ ተሰጥቷል።
አንዴ ይቅርታ፣ በቃ ቂጣ ገልብጬ ልደውልልሽ። አዎ አረረብኝ።